ሰላም የተወደዳችሁ የሐመር ሚዲያ ቤተሰቦቻችን፣ እንደምን አላችሁ? እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እንላለን። መልካም በዓል እንዲሆንላችሁም በሐመር ሚዲያ ስም መልካም ምኞቴን ገልጻለሁኝ። እንግዲህ እንደተለመደው ዛሬ እሁድ አይደለ፣ አጫጭር መረጃዎችን ወደ እናንተ ይዘን መጥተናል። የመጀመሪያ ወሬያችን የሚሆነው ከአንድ ወር በፊት የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት የገቡበት አልታወቀም። ለመሆኑ መምህሩ ምን ወሰዳቸው፣ የት ገቡ የሚለውን ነገር ቤተሰቦቻቸውም ተጨንቀዋል። ሌሎች ወዳጆቻቸውም የመምህሩ መጥፋት እጅግ በጣም እያሳሰባቸው ነው። እስቲ ሙሉ ዝርዝሩን እንስማ። የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት የት እንዳሉ እንደማይታወቅ ተነገረ። ከ3 ዓመት በፊት የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ሆነው የተሾሙት ንጉስ ታደሰ ዶክተር በቢሮአቸው ከታዩ አንድ ወር አልፏቸዋል ተብሏል። ስማቸው እንዳይጠቀስ የፈለጉ የዩኒቨርሲቲው አስተዳደር አመራር አባል ለአልአይን አማርኛ እንዳሉት የፕሬዝዳንቱ ከመጋቢት 17 2016 ዓ.ም ጀምሮ በስራ ላይ አይተናቸው አናውቅም ብለዋል። ፕሬዝዳንቱ ንጉስ ታደሰ ከተጠቀሰው ቀን አንስቶ የት እንደሄዱና መቼ እንደሚመለሱ አናውቅም ሲሉም እኚሁ አመራር ነግረውናል ሲል አልአይን መዘገቡን ሰምተናል። ይሁንና ፕሬዝዳንቱ በቢሮ መታየት ካቆሙ ከተወሰነ ቀናት በኋላ ባልታወቁ ኃይሎች መታገታቸውን ሰምተናል ሲሉም አክለዋል። የሰሜን ሸዋ ዞን ፖሊስ ኮማንድ ፖስት፣ ትምህርት ሚኒስቴርና የደብረ ብርሃን ከተማ ፖሊስ ስለ ደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ንጉስ ታደሰ ዶክተር ጉዳይ ምላሽ እንዲሰጡን ያደረግነው ጥረት አልተሳካም። እንዲሁም የፕሬዝዳንቱን ቤተሰብ ተጨማሪ መረጃ እንዲሰጡን ያደረግነው ተደጋጋሚ ጥረት አልተሳካም ብሏል አል ዐይን። በድጋሚ መልካም የትንሣኤ በዓል ይሁንላችሁ እንላለን። የተወደዳችሁ የሐመር ሚዲያ ቤተሰቦቻችን፣ እያያችሁ ያላችሁት ሐመር መዝናኛችን ነው። ሐመር መዝናኛ የተለያዩ መረጃዎችን ከተለያየ ቦታ ሳምንት ውስጥ የተከናወኑትን የምናደርስበት ነው። እኛን ያስገረሙንን ወደ እናንተ እናጋራችኋለን። ካስገረመን ዜና መካከል አንድ የካንሰር ታማሚ ከወደ አሜሪካ አካባቢ የሚገኝ የ1.3 ቢሊየን የሎተሪ እጣ አሸናፊ ሆኗል። እንግዲህ ያው እንደሚታወቀው የካንሰር ህመም እጅግ ከፍተኛ ደረጃ ላይ ነው ያለው እና በዚህ ደረጃ ደግሞ እያለ ይህን ያክል ገንዘብ ማግኘት ለታማሚው እጅግ በጣም የሚያስደስት ነገር ነው። ሙሉን ሰምተነው እንመለስ። ከካንሰር ህመም ጋር እየታገለ ያለው ስደተኛ በአሜሪካ የ1.3 ቢሊዮን ዶላር ሎተሪ አሸናፊ ሆነ። ከካንሰር ህመም ጋር እየታገለ ያለው የላኦስ ተወላጁ ስደተኛ በአሜሪካ 1.3 ቢሊዮን ዶላር የሎተሪ jackpot አሸናፊ ሆኗል። የ46 ዓመቱ ቺንግ ላፋን ፓወርቦል በተሰኘው የሎተሪ jackpot ጨዋታዎች እድለኛ መሆኑን የውድድሩ ባለስልጣናት ገልጸዋል። ቺንግ እድለኛ ያደረገው የሎተሪ ቲኬት የገዛው በኦሬጎን ግዛት በፖርትላንድ ከተማ ከ3 ሳምንት በፊት ነበር። ግለሰቡ አሸናፊ የሆነበትን ገንዘብ ግብር ተቀንሶ 422 ሚሊዮን ዶላር ያህል የሚደርሰው ሲሆን ይህንንም ከባለቤቱና ጓደኛው ጋር እኩል እንደሚካፈል አስታውቋል። አሁን ቤተሰቤን አንበሸብሻለሁ፣ ለራሴም ጥሩ ዶክተር መቅጠር እችላለሁ ሲል አስረድቷል። ሕይወቴ ተቀይሯል ሲል ተናግሯል። ቼንግ አክሎም ለቤተሰቡ ሲያልሙት የነበረውን ቤት መግዛት እንደሚፈልግና ፓወርቦል የሎተሪ jackpot መጫወቱን እንደሚቀጥልም ተናግሯል። እንደገና እድለኛ ልሆን እችላለሁ ሲልም ተስፋውን አስረድቷል። ላለፉት 3 ዓመታት በኬሞቴራፒ ሕክምና ውስጥ ያለው ቼንግ ከባለቤቱና ጓደኛው ጋር በመተባበር ከ20 በላይ የፓወርቦል የሎተሪ ትኬቶችን መግዛቱን ተናግሯል። የሎተሪ ትኬቶቹ አሸናፊ ቁጥሮች 22፣ 27፣ 44፣ 52፣ 69 እና ቀይ ፓወርቦል 9 ነበሩም ተብሏል። የተወደዳችሁ የሐመር ሚዲያ ቤተሰቦቻችን፣ እንግዲህ ዛሬ በዓል ነው። በበዓል የተለያዩ ነገሮች በየቤታችን ይደረጋል። ሁሉም እንዳቅሙ ቅርጫ ይገባል፣ ዶሮ ያርዳል፣ በግ ይታረዳል፣ ፍየል ይበላል። ከቤት ዘመድ ጋር ተሰባስቦ ደስ የሚል ድባብ አለን እኛ ኢትዮጵያውያን የምንታወቅበትና ደስ የሚል በዓል እያሳለፋችሁ እንደሆነ እምነታችን ነው። ከዚሁ ጋር ከምግብ ጋር ተያይዞ ምን አየው መሰላችሁ? ከወደ ሜክሲኮ አካባቢ ምርጥ መረቅ ይሸጣል። በጣም ተወዳጅ ነው። ረጅም ጊዜ ያስቆጠረ መረቅ ነው። እዛ ምግብ ቤት ለመግባት እንግዲህ በወረፋ ነው። ዋጋውም እጅግ በጣም ውድ ነው። ይህ መረቅ ከምን የተሰራ ይመስላችኋል? የአይጥ መረቅ ነው። እርግጠኛ ነኝ በዓል ስለሆነ ዘጋችን እንደማትሉ። እስቲ ሙሉን ዜና ሰምተነው እንመለስ። የሜክሲኮ የምግብ አቅራቢ የአይጥ መረቅን ከ50 ዓመታት በላይ ለደንበኞቹ ሲያቀርብ መቆየቱን አስታወቀ። በሜክሲኮ ሜርካዶ ሪፐብሊካል ደሳን ሉዊስ ፖቶሲ በሚሰኘው ገበያ ውስጥ በርካታ ነገሮችን ፈልጎ ማግኘት ይቻላል። ነገር ግን ከሁሉም በላይ ልዩ የሆነውን የአይጥ ስጋ በመሸጥ የሚታወቅ የቆየ ምግብ አቅራቢ ድርጅትም በዚህ ጉዳይ ታዋቂ ነው። ለበርካታ የዓለም ሕዝብ የአይጥ ስጋ በፍጹም የማይለመድና ነውር ቢሆንም በሜክሲኮ ሳን ሉዊስ ፖቶሲ ክልል ውስጥ ግን ለየት ያለ ጣዕሙና ለመድኃኒትነት ይውላል በሚል ለረጅም ዓመታት ጥቅም ላይ ሲውል ውሏል። ይሁን እንጂ ከቅርብ ዓመታት ወዲህ የአይጥ ስጋ የሚሸጡባቸው ሱቆችና አከፋፋዮች ከአካባቢው ገበያ እየጠፉ ይገኛሉ። በዚሁ በሜክሲኮ ገበያ ውስጥ ግን አንዱ አከፋፋይ አሁንም ሁለቱንም ማለትም ጥሬ የአይጥ ስጋና የአይጥ መረቅ ከተለያዩ አትክልቶችና ቅመማ ቅመሞች ጋር አዋህዶ መሸጡን ቀጥሏል። እያንዳንዱ የአይጥ መረቅ አንድ ሙሉ ሳህን የሚይዘው በ100 የሜክሲኮ ፔሶ ወይም በ5.8 የአሜሪካን ዶላር ተቆርጦለታል። በሜርካዶ ሪፐብሊክ የመጨረሻው የአይጥ ስጋ ሻጭ ሆሴ ሬሜዲዮስ ሄርናንዶዝ ካሚሎ በመባልም የሚታወቅ ሲሆን በቅርቡ ከዚህ ዓለም በሞት ከተለየችው ወላጅ እናቱ ይህንን ንግድ ወርሷል። በአንድ ወቅት በገበያ ውስጥ በደርዘን የሚቆጠሩ የአይጥ ስጋ ሻጮች እንደነበሩ ያስታውሳል። ነገር ግን ሁሉም ጡረታ ወጥተዋል አሊያም ከዚህ ዓለም በሞት ተለይተዋል። አሁን ላይ በገበያ ውስጥ ብቸኛ አቅራቢ ሆኖም ቀጥሏል። ስራው እየተቀዛቀዘ በርካቶች ከዘርፉ ቢወጡም በቅርብ ጊዜ ውስጥ የቤተሰብን ንግድ ለመተው እቅድ የለኝም ሲል ተናግሯል። ይኸው የቤተሰቡን ንግድ ለ52 ዓመታት ዘልቋል። በተቻለ መጠን ለረጅም ጊዜ እንዲቆይ ለማድረግ የአቅሜን ያህል መስራቴን እቀጥላለሁ ሲል ተደምጧል። እንግዲህ በበዓል ያለንን ለሌለው ሰው ማጋራት ያው ባህላችን ስለሆነ ወደ አንድ የኦቲዝም center ሰሞኑን ጎራ ብለን ነበረ። በዛም ኒያ ፋውንዴሽን ይባላል። የጆይ ኦቲዝም center ነው፣ ማዕከል ነው። እዛ የተለያዩ በጎ አድራጎት ማህበራት ለማዕከሉ እንኳን አደረሳችሁ የሚል እርዳታ አድርገዋል። በዓሉንም ከእነሱ ጋር አሳልፈዋል። እኛም በቦታው ተገኝተን ያየነውን ወደ እናንተ እናድርሳችሁ። እሱን አይተን እንመለስ። ለጆይ ኦቲዝም ማዕከል የ300 ሺህ ብር ድጋፍ ተደረገለት። እናት ባንክና ኢንጂነር ቢጃይ ናይከር ለኒያ ፋውንዴሽን ጆይ ኦቲዝም ማዕከል የ300 ሺህ ብር ድጋፍ አድርገዋል። የፋሲካን በዓል ምክንያት በማድረግ እናት ባንክ ከእናት በላይ ማን አለ በማለት በጆይ ኦቲዝም ማዕከል ላሉ ልጆች የትንሳኤ በዓል ዋዜማን አስመልክቶ የምሳ ፕሮግራምና በማዕከሉ ለሚታገዙ ወላጆች የበዓል ስጦታ የሚሆን ለእያንዳንዳቸው 10 ኪሎ ዱቄት፣ 5 ሊትር ዘይትና የ1500 ብር የገንዘብ ድጋፍ እንዲሁም ለማዕከሉ የ200 ሺህ ብር የገንዘብ ስጦታ አበርክቷል። በተጨማሪም በድጋፍ ፕሮግራሙ ላይ የተገኘው በተለያዩ በጎ አድራጎት ስራዎች ላይ በመሳተፍ የሚታወቀውና ለብዙዎች ስራ ፈጣሪ የሆነው ኢንጂነር ቢጃይ ናይከር ለድርጅቱ 100 ሺህ ብር ድጋፍ አድርጓል። በስጦታ መርሃ ግብሩ ላይ የማዕከሉ ዳይሬክተር ወይዘሮ ሌኒ ዳምጠው እንደተናገሩት ኒያ ፋውንዴሽን ጆይ ኦቲዝም ማዕከል በኦቲዝም እና ተዛማጅ እክል ያለባቸው ሰዎች በማህበራዊ፣ ኢኮኖሚና ፖለቲካዊ ጉዳዮች ላይ ተሳትፎ እንዲኖራቸው የሚያግዱ ችግሮችን ለመቅረፍ እየሰራ ይገኛል ብሏል። ማዕከሉ በአሁኑ ሰዓት 80 የኦቲዝምና ተዛማጅ ችግር ላለባቸው ህጻናትና ወጣቶች ቀጥተኛና ተዘዋዋሪ ድጋፍ እያደረገ እንደሚገኝም አስታውቀዋል። በአዲስ አበባ ሲኤምሲ አካባቢ ከመንግስት በተገኘው 5000 ካሬ ሜትር ቦታ ላይ ግንባታ እያደረገ መሆኑን ገልጸው በአፍሪካ ብቸኛውና ሁሉን ያሟላ የኦቲዝም ልህቀት ማዕከል ሲጠናቀቅ ተጨማሪ 500 የሚሆኑ የኦቲዝምና ተዛማጅ እክል ያለባቸውን ዜጎች መቀበል፣ በሺዎች ለሚቆጠሩ ቤተሰቦች የምክርና ድጋፍ አገልግሎት መስጠት ያስችላል ብለዋል። የተወደዳችሁ የሐመር ሚዲያ ቤተሰቦቻችን ለዛሬ የያዝናቸው መረጃዎች ይህንን ይመስሉ ነበረ። እንግዲህ በያላችሁበት በዓሉ የሰላም የጤና እንዲሆንላችሁ እንመኛለን። ሳምንት በሌሎች መረጃዎች እንጠብቃችኋለን። እስከ ሳምንት ሰላም ቆዩ።